ሰው ቀን ከሌት ሳይል እጅግ በጣም ረቂቅና አውዳሚ የሆኑ የጦር መሳሪያዎችን ለመፈብረክ የሚያደርገውን ፍጥነት የሚገታ ነገር እስካሁን አልተገኘም። በሚያሳዝን ሁኔታ የኃይል የበላይነትን ለማግኘት ከሚደረገው ሩጫ ጥቂቱን እንኳን ሰላምን ያለ አመፃ ለማስፈንና በድህነት አረንቋ ውስጥ የተዘፈቁ ሕዝቦችን ለማትረፍ በሚደረግ ስራ ላይ ቢውል ምናልባትም የጦርነት አስፈላጊነት ጥያቄ ምልክት ውስጥ የሚገባበት ዘመን ይመጣ ነበር እንላለን። ዓለም ግን ከዚህ በተቃራኒ ቆመ ይመስላል። በተለይ ወታደራዊ የበላይነትን ለማግኘት መንግስታት ቀዝቃዛ ጦርነት ውስጥ ከገቡ ከራርመዋል። ለዚህ ዋነኛ ማሳያው የጦር መሳሪያ ቴክኖሎጂ ሽቅድድም ነው። የዚሁ ሽቅድድም አካል የሆነው የድሮን ቴክኖሎጂ በፍጥነትና ለማመን በሚያስቸግር ርቀት ውስጥ እየገሰገሰ ይገኛል። ውድ የእናት ቤተሰቦች፣ እስኪ ጥቂቶቹን እንመልከት። ሶንጋር አምራቹ ኤሲስ የተባለ ኩባንያ ነው። ገዳይ ድሮን መሬት ላይ ሆነው በሚቆጣጠሩት ሰዎች አማካኝነት የትኛውንም ጠላት ከ200 ሜትር ርቀት ላይ አነጣጥሮ በመተኮስ መትቶ የመጣል አቅም አለው። ለመጀመሪያ ጊዜ አገልግሎት ላይ የዋሉት ቱርኮች እንደሆኑም ይነገራል። በእርግጥ ይህ ድሮን ወታደር ነው ቢሉ አይፈረድበትም። ጠላት ቀጠና ስር ከባህር ጠለል በላይ 2800 ሜትር እንዲሁም ከመሬት በላይ 400 ሜትሮችን ከፍ ብሎ 3 ኪሎ ሜትሮች ድረስ ተንቀሳቅሶ መረጃ ሰብስቦ እንዲሁም ካስፈለገም አጥቅቶ የሚመለስ ድሮን ወታደር ተብሎ ካልተሞካሸ ምን ሊባል ነው? ይህ ወደ ጎን 145 ሴንቲሜትር የሚደርሰው አረበ ሰፊው ድሮን 5.6 በ45 ሚሊሜትር የሚሆነውን machine gun የታጠቀ ሲሆን በአንድ ተልእኮ እስከ 200 ጥይቶችን ማርከፍከፍ ይችላል። ወታደራዊ ዕቃዎችን የሚያጓጉዙ መኪኖችና ወታደራዊ ማዘዣ ጣቢያዎችን በመጠበቅ ረገድ የሚስተካከለው የለም። እንዲሁም ባህር ላይና የብስ ላይ ለሚሄዱ ተልእኮዎች አስደናቂ ሽፋን በመስጠትም ተመስክሮለታል። ስፓይክ ፋየርፍላይ የእስራኤሎች ትንሽዬ ድሮን ነው። ስፓይክ ፋየርፍላይ ይሉታል። መጽሐፍ በሽፋኑ እንደማይታወቀው ሁሉ ይህን 3 ኪሎ ግራም የሚመዝን ድሮን ትንሽነቱን አይተው ብቻ ስራውን የናቀ ጠላት አጸፋውን ስለመሸከሙ እንጃ። በሰዓት 60 ኪሎ ሜትር እየከነፈ አለ የተባለውን መረጃ ሁሉ እያነፈነፈ ወደ አለቆቹ ይልካል። በተጨናነቀ ከተማ ውስጥ ግዳጅ ቢጠራ በ500 ሜትር radius ስፋት ውስጥ የሚገኝን መረጃ ሰብስቦ እንካችሁ ሲል፣ ባዶ በሆኑ አካባቢ ውስጥ ደግሞ 1 ኪሎ ሜትር ድረስ መሸፈን ይችላል። የዚህ ድሮን የተለመዱ ተልእኮዎቹ ከእይታ ውጭ የሆኑ የጠላት ግዛቶችን ዘልቆ በመግባት እንቅስቃሴያቸውን መሰለል፣ በዙሪያው ያሉ ሁኔታዎችን መረዳት እንዲሁም በከተማ አካባቢ ውስጥ ደግሞ ታክቲካዊ ስለላ ማቅረብ ናቸው። ፔጋሰስ ልክ እንደ ቶር ሁሉ ሳይንደረደር መነሳት የሚችል ድሮን ነው። ድሮኑ በሶስት አይነት መልኩ ይገኛል። Small Backpack ፔጋሰስ፣ ፔጋሰስ 2 እና ሄሊሊፍ ፔጋሰስ 3። እነዚህ ድሮኖች ለየት የሚያደርጋቸው በሌሎች ድሮኖች ሊደረስባቸው የማይችሉ እንደ ህንፃ፣ ምድር ቤቶች፣ የተለያዩ አነስተኛ ክፍሎችና የመሳሰሉት ቦታዎች ሁሉ በመግባት አስፈላጊውን መረጃ መሰብሰብ መቻላቸው ነው። በነገራችን ላይ ድሮኑ በበረራ ወቅት 30 ደቂቃ ብቻ መቆየት የሚችል ቢሆንም በ drive mode ግን እስከ 2 ሰዓታት ድረስ በስራው ላይ እንዲቆይ ማድረግም ይቻላል። አናፊ USA ዝምተኛው ድሮን እያሉ በቅጽል ስሙ የሚጠሩት በርካቶች ናቸው። ከመሬት 50 ሴንቲሜትር ከፍ ሲል የሚፈጥረው የድምፅ መጠን 79 ዴሲቢል ብቻ ነው። ይህ ረቂቅ ድሮን በርካታ ስራዎችን ያለ ችግር እንዲሰራ ተደርጎ ነው የተፈበረከው። ለጥበቃ ስራ የሙቀት ማነፍነፊያን በመጠቀም የተደበቁ ሰዎችን አነፍንፎ ለማግኘት፣ በጫካ ውስጥ የጠፉ ሰዎችን ለመፈለግ፣ ለእሳት አደጋ መከላከያ ስራ እንዲሁም ለቅየሳ ስራ ያገለግላል። በነገራችን ላይ ድሮኑ 32 ጊዜ zoom ማድረግ የሚችል እጅግ ዘመናዊ ካሜራ ስለተገጠመለት የሚያቀርባቸው ምስሎች እዚያው ያሉ ያክል ጥርት ድምቅ ብሎ ይታያሉ። ላዩ ላይ በተገጠመለት የ 4K high definition ካሜራው ተጠቅሞ ከ140 ዲግሪ እስከ 210 ዲግሪ ተጠማዞ መቅረጽ የሚችለው ይህ ድሮን ነው። በተጨማሪም እንደው ለመበርበርና መረጃ ለመሰብሰብ በማይመች ሁኔታ ውስጥ የመበርበር ግዴታ ቢጣልበት እንኳን ጥራት ያለው ምስል ማስቀረት የሚችሉ እጅግ ዘመናዊ ካሜራዎች ተገጥመውለታል። ብዙ ጊዜ ከድሮን ቴክኖሎጂ ጋር ተያይዘው የሚነሳው ክፍተት የመቆጣጠሪያ ራዲየሱ ማነስ ነው። ይህን ድሮን ግን እስከ 4 ኪሎ ሜትር ድረስ መቆጣጠር የሚያስችል እጅግ የዘመነ የርቀት መቆጣጠሪያ ስርዓት አለው። ባለሙያዎች እንደሚሉት ከሆነ የእሳት አደጋ በሚከሰትበት ጊዜ በጣም ፈታኙ ነገር ከፍተኛ ቃጠሎ ያለባቸውን አካባቢዎች ለይቶ ማወቅና የእሳቱን ስርጭት ማስቆም ነው። አናፊ UC ለእንደዚህ አይነት አደጋዎች በትክክል ታስቦ ነው የተሰራው የሚባለው በምክንያት ነው። ይህም ሲባል በ21 megapixel ካሜራው 32 ጊዜ zoom የማድረግ ብቃቱ ብቻ ሳይሆን በእሳት አደጋው ጊዜ የሚከሰት አስቸጋሪ የአየር ጸባይን ተቋቁሞ እነዚህን አደገኛ የእሳት ቃጠሎ ያለባቸውን ቦታዎች በሚገባ መለየትና በተመሳሳይ ሰዓት ለባለሙያዎች ከ5 ኪሎ ሜትሮች ርቀት ላይ የሚገኝ አደጋን ቁልጭ አድርጎ ማሳየት ይችላል። እንደውም ካሜራው እያንዳንዷን ዝርዝር ነገር ከማየቱም የተነሳ ከ50 ሴንቲሜትር ርቀት ላይ ሆኖ የሚመለከተው ቁስ በ1 ሴንቲሜትር ውስጥ ያለውን ዝርዝር ነገር ጥርት አድርጎ መመልከት የሚያስችል አስገራሚ ብቃት አለው። ኖቫደም NX 70 የፈረንሳዮች ኖቫደም የተባለው ኩባንያ ነው አምራቹ። ከስር እንደምትመለከቱት ይህን ድሮን እንደ paver ሁሉ አነስተኛ ነው። 13 ሴንቲሜትር ቁመት፣ 51 ሴንቲሜትር ስፋት እንዲሁም 51 ሴንቲሜትር ርዝመት ያለው ይህ ድሮን ለአሰሳ፣ የጠፉ ሰዎችን ለመፈለግ፣ ለማህበረሰብና ለግለሰብ ጥበቃ እንዲሁም ለእሳት አደጋ አገልግሎት ይውላል። በቀንና በማታ ጥርት አድርገው የሚያሳዩ ከፍተኛ ጥራት ያላቸው electronical፣ optical ና thermal ካሜራዎች አሉት። ኖቫደም ድሮን እስከ 1 ኪሎ ግራም የሚመዝን እንደ መድኃኒት፣ የጭስ ቦምብ ያሉ ማንኛውንም እቃዎች መሸከም መቻሉ ደግሞ ዘርፈ ብዙ ጥቅም የሚሰጥ ብቸኛው ድሮን ያደርገዋል። ድሮኑ ደከመኝ ወገቤን ሳይል እስከ 5 ኪሎ ሜትሮች ድረስ የመጓዝ ብቃት ሲኖረው አየር ላይ እስከ 45 ደቂቃ ድረስ መቆየት ይችላል። ታዲያ ይህን ድሮን ለየት የሚያደርገው ዝናብ የማይበግረው መሆኑ ብቻ ሳይሆን በሰዓት እስከ 65 ኪሎ ሜትር ድረስ የሚከንፍ ንፋስን ተቋቁሞ መረጃ መሰብሰብ መቻሉ ነው። እንዲሁም ከዜሮ በታች 15 ዲግሪ ሴንቲግሬድ በሆነ ቅዝቃዜ እና ከዜሮ በላይ 45 ዲግሪ ሴንቲግሬድ በሆነ የሙቀት መጠን ውስጥም ዝንፍ ሳይል ተልእኮውን ይፈጽማል። ኖቫደም የ GPS ን ቴክኖሎጂ የሚጠቀም ሲሆን ፓይለቱ ከፈለገ ድሮኑ ተልእኮውን ካጠናቀቀ በኋላ ወደ እርሱ እንዲመለስ ማድረግ አሊያም ራሱን በራሱ እየመራ ቀድሞ እንዲያርፍ በተዘጋጀለት ቦታ እንዲያርፍ ፕሮግራም ማድረግ ይቻላል። በእርግጥ ድሮኑ ከጥበቃና ከስለላ ስራ ጋር በብዙ ይነሳ እንጂ ካስፈለገ ግን መሳሪያን በማስታጠቅ በጦር አሰላለፍ ውስጥ ማካተት ይቻላል።